ወደ ሁለተኛው ዙር ጥያቄ እናመራለን። የመጀመሪያውን እድል ለኢህአዴግ እሰጣለሁ።
በአቋሞቻቸው ላይ ግልጽ ስለሆን የምንጠይቀው ጥያቄ የለንም።
በጣም በጣም comic አቶ ተፈራ ያሉት ነፍጠኞች ናቸው አሉ። I mean የአቅም ግንባታ ሚኒስቴር ስለሆኑ ዛሬ ለመጀመሪያ ጊዜ የጉራጌ ነፍጠኛ አግኝተዋል አቶ ተፈራ፣ እንኳን ደስ አለ። ዘር ትቆጥራላችሁ አሉን። እኔ በእውነት ነው የምላችሁ፣ ይሄን ለማለት ብያለሁ። ይሄ የሌባ አይነ ደረቅ መልሶ ልብ አድርቅ የሚሉት ነገር ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ መታወቂያ ካርድ ላይ ዘርህ መጻፍ አለበት ብሎ ያስገደደ መንግስት።
ጠዋት ስለዚህ ክርክር ሲነገረን ከትላንት ጀምሮ ነው በነገሩ ጠቅላይ ሚኒስትራችን በዚሁ ክርክር ውስጥ ይሳተፋሉ የሚል ዜና ሰምተን ነበረ። እኛም ቅንጅቶች በእውነት በትልቅ ጉጉት ነበር የጠበቅነውና አንዳንድ የተዘጋጁ ጥያቄዎችን እሳቸውንም የሚመለከት ነው። ዛሬስ ጠቅላይ ሚኒስትሩ ለሀገራዊነት ያላቸው ስሜት ምን ይመስላል? ምናልባት ተወካዮቻቸው ሊመልሱት ይችሉ ይሆናል።
ከነዛ ስምምነቶች አንድም አንድም አንቀጽ ወስዶ ይሄን የኢትዮጵያ ጥቅም ረግጦ ለኤርትራ ጥቅም አሳልፎ የሚሰጥ ነው የሚባል ታሪክ የሚወቅሰን አይኖርም። ነገ የምታጠኑት ገልብጣችሁ ታዩታላችሁ። ሻዕቢያ ጥቅሙ ስለተዘጋበት ነው በኃይል ጥቅሙን ለማስከበር ወደ ጦርነት የገባበትና እዚህ ላይ የሚያጠያይቅ ጉዳይ አይደለም። በስልጣን ላይ የወጣን በገዢ ኃይል፣ ቡድን፣ ፓርቲ ተሳስቻለሁና ይቅርታ አድርግልኝ ብሎ በአዋጅ ወጥቶ ቃል የሰጠ ካለ ኢህአዴግና ኢህአዴግ ብቻ ነው። ኮሚሽኑ የወሰነው ውሳኔ ኤርትራን አሳልፎ በሰጠ ጊዜ በነቂስ ውጣና ሰላማዊ ሰልፍ አድርግ፣ ደስታህን ግለጽ ብለሃል። አዎ፣ ውሸት ስለነበረ ነው።
ይቅርታ፣ ብዙ ጥያቄ ስለተጠየቃችሁ 3 ደቂቃ ይጨመርላችኋል ነው።
ለማዳመቂያ ያህል፣ ለመወንጀሊያ ያህል የምታነሱት ውሃ አይቋጥርም። እያወቃችሁ ነው ደግሞ ይሄ መሆኑን እያወቃችሁ እያነበባችሁ የምትዋሹት ኢትዮጵያ ሕዝብ እናንተ ናችሁ።
ጸረ ዴሞክራሲያዊ ባህልን የማሸነፍ ዘመቻ ላይ እንዋደቅ ነው የሚለው። እናንተ ወደብ ወይም ሞት፣ ኢትዮጵያ ጠቅላይ ሚኒስትር ጅቡቲ ስለሄዱ ተዋረድን ብላችሁ ታስባላችሁ።
እሺ፣ ይቅርታ።
የኖርዌው ድርጅት ባለፈው በ1992 ምርጫ ዙሪያ ሌላ ማንም የውጭ ታዛቢ በሌለበት የኢህአዴግን ስርዓት በከፍተኛ ደረጃ ለዲሞክራሲ ፍላጎት እንደሌለው አጋልጦ ትልቅ ሰነድነት የሚጠቀስ ማስረጃ ያቀረበ ነው። ያንንም ቡድን ነው አሁን ምክንያት ተፈልጎ እንዳይሰራ የተደረገው።
ዴሞክራሲያዊ ስርዓት ባለባቸው ሀገሮች መንግስትና ተቃዋሚዎች በአብረው በጋራ እየተወያዩ የሚያደርጉበት ብዙ የህብረተሰብ ክፍልን ማሳተፍ ያለበት ነው ብለን እናምናለን። በኢህአዴግ አንዱ ትልቁ ክሳችን የኢትዮጵያን ደህንነት ከራሱ ስልጣን ከመቆየት በላይ ማየት አለመቻሉ ነው የሚለው ነው። ኢህአዴግ እኮ ድህነትን መቀነስ አቅቶታል። አይደለም ባለበት ማቆም፣ ድህነትን መቀነስ አቅቶታል። ቅድም ያልኩት እኮ ለዚህ ነው። በእርሶ በኢትዮጵያ የስታቲስቲክስ ባለስልጣን አሃዝ መሰረት በ5 ዓመት ውስጥ 3.6 ሚሊዮን አዲስ ድሃ ፈጥራችኋል።
ከዚህ በመቀጠል በፕሮግራሙ መሰረት ወደ ሁለተኛው ዙር ጥያቄ እናመራለን። ይኸውም በፓርቲዎች መካከል የሚካሄደው ነው። እያንዳንዱ ፓርቲ ጥያቄዎቹን በ3 ደቂቃ ውስጥ ያቀርባል። በዚህ መሰረት በፕሮግራሙ መሰረት የመጀመሪያውን እድል ለኢህአዴግ እሰጣለሁ።
በአቋሞቻቸው ላይ ግልጽ ስለሆን የምንጠይቀው ጥያቄ የለንም።
እሺ። ስለዚህ እድሉን አሁን ኢህአዴግ እንግዲህ የኢህአዴግ ተወካዮች ጥያቄ የለንም ብለዋል። አሁን ሁለተኛውን እድል ለህብረቱ እሰጣለሁ ጥያቄ ካላቸው።
ጥያቄ 3 ደቂቃ ሙሉ የሚፈጅ አይመስለኝም። ለኢህአዴግ ነው። ቅድም አቋማችሁ በተለይ በውጭ ዲፕሎማሲው ግትር ነው ካልኩት እና እንደ ምሳሌም የጠቀስኩትን ነው። አንዳንድ በልማትም ሆነ ዴሞክራሲን በማስፋፋት ረገድ ጠቃሚ ሚና ሊጫወቱ የሚችሉ ከውጭ ወደ ኢትዮጵያ ገብቶ መንቀሳቀስ በሚፈልጉ ወገኖች ዙሪያ የተለያየ አቀራረብ እንደምታሳዩ ይታያል። ለገሚሱ መፍቀድ ለሌላው አስቸጋሪ ማድረግ ማለት ነው። ከዚያም አልፎ እንደውም መተካራ ውስጥ ገብቶ እስከ ማባረርም አገር ለቃችሁ ውጡ እስከ ማለትም ትደርሳላችሁ። ይሄንን በምሳሌነት ለመጥቀስ ቅድም ያልኩትን NDI ን፣ IRI የሚባለውን እና IFS የሚባሉትን ሶስት አሜሪካዊ የሆኑ ድርጅቶችን አባራችኋል። እንደዚሁም የኖርዌይ የሰብአዊ መብት ጥናት ተቋም የኢትዮጵያን ምርጫዎች ለሰፊ ጊዜ ሲከታተል የነበረ፣ ብዙ ዘገባም ሲያቀርብ የነበረ አካል በዘንድሮ ዓመት ጠይቆ ፈቃድ ነፍጋችሁታል። የዚህ አይነት አካሄድ አንደኛ ለሕዝባችን የሚጠቀመውን ሀገራችን የሚጠቀመውን አያስቀርም ወይ? ሁለተኛ በዲፕሎማሲ ግንኙነቶች ላይ የሚፈጥረው ሻካራ ሁኔታ አገሪቷን ይጠቅማል የሚል ጥያቄ ነው አለኝ።
እሺ፣ ጨረሳችሁ? እሺ፣ አመሰግናለሁ። ያው
እሺ፣ አንድ አጭር ጥያቄ አለኝ ነው ምልክት።
እሺ፣ ሰዓት አላችሁ።
እሺ፣ አመሰግናለሁ። ከሀገር ደህንነት አንጻር የኤርትራ እንቅስቃሴ ኢህአዴግ ባቀረበው የሰላም ውይይት ይፈታል ብሎ ያምናል? ካልተፈታስ እስከ መቼ ድረስ የድንበር ፍጥጫው ይቀጥላል? ለኢህአዴግ ነው። ሁለት፣ የኤርትራ ከኢትዮጵያ መንግስት መገንጠልን አስመልክቶ በሰጡት ምላሽ በሰላም በድምፅ የተፈታ ነው ብለዋል። ያ ድምፅ የኢትዮጵያን ሕዝብ ይመለከተው ኖሯል ወይስ ለኤርትራ ብቻ ነው? እዚህ ላይ መልስ ቢሰጡኝ አመሰግናለሁ።
እሺ፣ አመሰግናለሁ። ሶስተኛውን እድል ለቅንጅት ተወካዮች እሰጣለሁ።
ጠዋት ስለዚህ ክርክር ሲነገረን ከትላንት ጀምሮ ነው በነገሩ ጠቅላይ ሚኒስትራችን በዚሁ ክርክር ውስጥ ይሳተፋሉ የሚል ዜና ሰምተን ነበረ። እኛም ቅንጅቶች በእውነት በትልቅ ጉጉት ነበር የጠበቅነው እና አንዳንድ የተዘጋጁ ጥያቄዎችን እሳቸውንም የሚመለከት ነው። በአንድ ወቅት የአፍሪካ ህብረት ከአዲስ አበባ እንዲወጣ ተብሎ በሚደረገው ክርክር በአፍሪካ ህብረት ህንፃ ውስጥ ጠቅላይ ሚኒስትራችን ያቀረቡት የሰላ ክርክር አንደበተ ርቱዕነታቸውን አስመስክረው፣ የሀገር ፍቅር እንዳላቸው አስመስክረው ባደረጉትም ትግል በጣም ተኮርቼ ነበረ። በጣም ደስ ብሎኝ ነበረ። ከዚያም ደግሞ ትንሽ ቆየት እንዳልኩ ጠቅላይ ሚኒስትራችን በሌላ ወቅት የአክሱም ሐውልት ለወላይታ ህዝብ ምኑ ነው፣ የኢትዮጵያ ታሪክ ከ100 ዓመት አይበልጥም የሚል መግለጫዎች ባስተላለፉበት ወቅት መጀመሪያ ከነበረኝ አፍሪካ አንድነት ድርጅት ውስጥ ያደረጉትን ክርክር የሀገር ፍቅር እንዳላቸው ብዬ ያመንኩበትን በሙሉ ሊሰርዝብኝ ሆነ። መቼም የአንድ ጠቅላይ ሚኒስትር የግል አስተሳሰቡ በፖለቲካው ላይ ተጽዕኖ ስለሚኖረው ዛሬስ ጠቅላይ ሚኒስትሩ ለሀገራዊነት ያላቸው ስሜት ምን ይመስላል? ምናልባት ተወካዮቻቸው ሊመልሱት ይችሉ ይሆናል።
እኔ ሁለት አጭር ጥያቄዎች አሉኝ። አንዱ ለአቶ ተፈራ ነው። Because አሁን የእኛን ጦረኛነት ሲከሱ አሰብን ስትጠይቁ ኤርትራ እምቢ ካለ ጦርነት ትገባላችሁ ማለት ነው ብለውኛል። So ባድመን ኤርትራ እምቢ ብሏል። Europe ንም ኤርትራ እምቢ ብሏል። So ለሰላም ብለን እንሰጣለን ለምን አትሉም ነው ወይስ አትሰጡም? አንድ አውቶማቲክ ጥያቄ ነው። ሁለተኛ፣ የኤርትራ አቋማችሁ አሁንም ትክክል ነበር ብላችሁ ታምናላችሁ? ኤርትራ የኢትዮጵያ colony ነበረች። ጦሩን ማፍረሱን ከሀገር ደህንነት አኳያ ትክክል ነበር ብላችሁ አሁንም ታምናላችሁ?
እሺ፣ አመሰግናለሁ። አሁን ደግሞ ለቀረቡ ጥያቄዎች literally ጥያቄው በሙሉ ወደ ኢህአዴግ ያዘመመ ይመስላል።
ለማንኛውም በፕሮግራሙ መሰረት የለም። እሺ፣ መጀመሪያ በፊት የተነሳና የተረሳ ካለ ለሌሎቹም ትንሽ እድል እሰጣቸዋለሁ። አሁን የመጀመሪያውን እድል ለኢህአዴግ እሰጣለሁ። በ10 ደቂቃ ውስጥ እንድትመልሱ።
ቀደም ሲል ከመድረኩ የጠየቁትን ለመመለስ ባጭሩ ሞክራለሁ። ኤርትራ እንደ ሀገር ከቆመች በኋላ የነበረው ግንኙነት እንዴት ያየዋል የሚለው፣ ኤርትራ እንደ ሀገር እንደቆመች ከ20 በላይ የሚበልጡ ስምምነቶች ተፈራርማለች ኢትዮጵያ ከኤርትራ ጋር። የዲፕሎማሲ ጉዳይ ነውና እነዚህ ስምምነቶች ለሕዝብ ይፋ በሚሆኑበት ጊዜ ለሁሉም ይፋ ይሆናልና ለዚህ ነው ስምምነቶቹ በየሁለቱ ሀገሮች ፋይሎች ተቀምጠው የሚታዩት። ከነዛ ስምምነቶች አንድም አንድም አንቀጽ ወስዶ ይሄን የኢትዮጵያ ጥቅም ረግጦ ለኤርትራ ጥቅም አሳልፎ የሚሰጥ ነው የሚባል ታሪክ የሚወቅሰን አይኖርም። ነገ የምታጠኑት ገልብጣችሁ ታዩታላችሁ። ነገር ግን ሻዕቢያ ሕጉን ሳይከተል በኮንትሮባንድ ሲዘርፍ ሲጀምር የተከተልነው ሕጋዊ መንገድ በሩን እያሰፋን ያንን እየቀረቀርን ወንጀል መንገዱን እየቀረቀርን እንሂድ በሚል አላስፈላጊ ጊዜ ወስደናል ብሎ ኢህአዴግ በተሃድሶ ጊዜው ለኢትዮጵያ ሕዝብ በግልጽ ያወጀው ስለሆነ የአሁኑ ጥያቄ ውሃ የሚቋጥር እንትን የለውም። ከተከራካሪዎቹ የሚነሳው ሁለት ሀገር ሆነን ኤርትራዊ ማን ነው፣ ኢትዮጵያዊስ ማን ነው የሚለው በኢትዮጵያ ውስጥ ይኖሩ የነበሩ ኤርትራውያን በወቅቱ ቶሎ ብሎ መልክ ማስያዝ ነበረብን። መልክ ማስያዝ ይሄ ሳይኖር በመቆየቱ ምክንያት የፈጠረው ችግር አጋጥሞናል ብሎ ኢህአዴግ በግልጽ በአዋጅ ለኢትዮጵያ ሕዝብ የገለጸው ነውና እነዚህ አይነቶቹ ካልሆኑ በስተቀር ሻዕቢያ ጥቅሙ ስለተዘጋበት ነው በኃይል ጥቅሙን ለማስከበር ወደ ጦርነት የገባበትና እዚህ ላይ የሚያጠያይቅ ጉዳይ አይደለም። ኮሚሽኑ የሚሰጠው ብይን ፋይናል የመጨረሻ ነው ከተባለው አሁን ወደ ድርድር እንገባለን ለምን ትላላችሁ የሚለው ቀደም ብሎም በተለይ ከቅንጅት እንደዚሁም ከህብረት የቀረቡ ነገሮች ነበሩና አብሬ ልመልሰው። አንድ ነገር ላረጋግጥላቸው የምፈልገው ከኢትዮጵያ ሕዝብ ሕሊናም የማይጠፋ በታሪኩ የኢትዮጵያ ሕዝብ ለመጀመሪያ ጊዜ በስልጣን ላይ የወጣን በገዢ ኃይል፣ ቡድን፣ ፓርቲ ተሳስቻለሁና ይቅርታ አድርግልኝ ብሎ በአዋጅ ወጥቶ ቃል የሰጠ ካለ ኢህአዴግና ኢህአዴግ ብቻ ነው። ኢህአዴግና ኢህአዴግ ብቻ ነው። በተሃድሶ ጊዜው ወጥቶ ኢህአዴግ ሰራሁት የሚላቸው ጥፋቶች እዚህ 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 ላይ ጉድለት አሳይተናል፣ ልማት በሚገባ አላስኬድነውም ነበር፣ ይሄ ጎድሎናል፣ ይሄ ጎድሎናል ብሎ በአዋጅ የኢትዮጵያ ሕዝብ የሚያውቀው ነው። እስኪደነግጥ ድረስ እንዴ ስልጣን ላይ ያለ መንግስት ፓርቲ ተሳስቻለሁ ለካ ይላል ብሎ ማየት እድል የከፈተለት ነው። እንደ ግለሰብም ተሳስቻለሁ ብዬ ባምን ይቅርታ ለኢትዮጵያ ሕዝብ መጠየቅ ክብሬ ነው፣ ለኢህአዴግም ክብር ነው፣ ክብር ነው። ስለዚህ ከእናንተ እባክህ ይቅርታ ጠይቅ ተብዬ እስኪጠቆምልኝ ድረስ አልጠብቅም። ኢህአዴግም አይጠብቅም። ክብር ነው። የማይሳሳት ግዑዝ ነው፣ ህይወት የሌለው ነው። የሚሰራ ይሳሳታል። እየተሳሳተ ከስተቱ እየተማረ ይሄዳል። ኢህአዴግ ይህ መርህ ጨብጦ እርስ በራሱ እናንተ ግምገማ ብላችሁ የምትኮንኑት እርስ በራሱ የሚተራረምበትና የሚተናነጽበት መንገዱ አንዱ ይሄ ነው። ይሄም በአደባባይ በህዝብ ፊትም የሚያደርገው ነው። ለማንኛውም ኮሚሽኑ የወሰነው ውሳኔ ኤርትራን አሳልፎ በሰጠ ጊዜ በነቂስ ውጣና ሰላማዊ ሰልፍ አድርግ፣ ደስታህን ግለጽ ብለሃል። አዎ፣ ውሸት ስለነበረ ነው። በውሸት ነው የሚታየው። ገላብጦ ለማያነብ እድሎቹን ለማየት ሁሉ እንደ አቶ ያዕቆብ የህግ ባለሙያ አገላብጦ ለማየት የማይችል ይህ አይነት አቋም ቢይዝ ጥሩ ነበር። የውሸት ዘመቻ የምታነሱት ለማጥላላት ውሃ የማይቋጥር ነጥብ ለማስመዝገብ ካልሆነ በስተቀር ኮሚሽኑ ምን ይላል? ኮሚሽኑ የተሰጠው ኃላፊነት በፓርቲዎቹ በምን ትበይናለህ ነው። ግልጽ ከሆነ በቅኝ ግዛት ወቅት በኢትዮጵያና በቅኝ ገዢው መካከል የተደረጉ ስምምነቶችን እነዛን መሰረት አድርገህ ነው በ1900፣ በ1902፣ በ1908 በአውሮፓ አቆጣጠር በእነዚህ ትፈርዳለህ ነው። ሲቶናን ደግሞ ባድመን ወደ ኢትዮጵያ ይተዋል ብቻ ሳይሆን አሁን ድንበር ነው ብሎ ከከለለው 60 ኪሎ ሜትር ወደ ኤርትራ ውስጥ ይገባል ነው። ይሁን። ሌሎችም እንደዚሁ ሌሎች ቦታዎችም ቢኖሩ ይላል። እነዚህ የካርታ ጥቅሶች ጊዜያዊ ናቸው። መሬት ላይ ሄደን እናስተካክላቸዋለን፣ ያለውን ሀቅ እያየን ነው የሚለው። ስለዚህ በውሉ መሰረት ሲቶና ነው፣ ሲቶናንና ሰቲትን የሚያገናኝና ሲቶና ወንዝንና መረብን የሚያገናኝ ነው ካለ ባድመ በምንም ተአምር በስምምነቱ መሰረት ለኤርትራ ሊሆን አይችልም። በተግባር ደግሞ ለአንዲት ቀንም ወሮ በያዘበት ከ90 እስከ 91 ካልሆነ በስተቀር ሻዕቢያም ይሁን ሌላ ኤርትራ የኢትዮጵያ ጠቅላይ ግዛት ወይም የኤርትራ የኢትዮጵያ ክፍለ ሀገር በነበረችበት ጊዜም አስተዳድሯት አያውቅም።
ይቅርታ፣ ብዙ ጥያቄ ስለተጠየቃችሁ 3 ደቂቃ ይጨመርላችኋል ነው።
ለማዳመቂያ ያህል ለመወንጀሊያ ያህል የምታነሱት ውሃ አይቋጥርም እያወቃችሁ ነው። ደግሞ ይሄ መሆኑን እያወቃችሁ እያነበባችሁ የምትዋሹት ኢትዮጵያ ሕዝብ እናንተ ናችሁ፣ እናንተ ናችሁ የምትዋሹት። ምክንያቱም ታነቡታላችሁ፣ ምን ብሎ መከራከር ይችላል የኢትዮጵያ መንግስት የሚለውን ማየት ትችላላችሁ ነው አንዱ። ሌላው የጠቅላይ ሚኒስትሩን በተመለከተ እንደገና ይሄ የነፍጠኛው አመለካከት ካልሆነ በስተቀር ማን ነው ጠቅላይ ሚኒስትሩ አገራዊ ስሜቱ ምን ይመስላል ብሎ የሚጠይቅ? ስለ ጠቅላይ ሚኒስትሩ አገራዊ ስሜት የሚጠይቀው ማን ነው? ቅንጅት ነው? ዶክተር ያዕቆብ ነው? ስለ እኔ ሀገራዊ ስሜት ምንድን ነው ብሎ የሚጠይቀኝ ማን ነው? ከየት ይመጣል? መልሶ መላልሶ መልሶ መላልሶ የተቀበረውን አመለካከትና ይችን ሀገር ጠፍሮ ጠፍሮ ለአደጋ የዳረገ አመለካከት ከዚህ መውጣት እምቢ ስላላችሁ ነው። መገለጫው ይኸው ነው። የግትርነት የሚባለው የተነሳው ከህብረት በኩል ሎሌነትን loyalty ን ለማመልከት የተባለው በኢህአዴግ ያስቀመጡት እሱን ነው እየገለጹ ያሉት። በተቀር ስለተባረሩ የአሜሪካ ድርጅቶች ከንክኗቸው ዴሞክራሲ ቀርቶብን ድጋፍ ቀርቶብን አይደለም፣ loyalty ነው። ህግ አለ። NDI በዋሽንግተን የተመዘገበበት እንደ መንግስታዊ ያልሆነ ድርጅት ይዞ ካሊፎርኒያ ጋር ሄዶ የካሊፎርኒያ መስተዳድር ሳይፈቅድለት ስራ መስራት አይችልም። አይችልም። በአገሩ ዩናይትድ ስቴትስ ውስጥ አይችልም። ኒውዮርክ ላይ ሄዶ መስራት አይችልም። የኒውዮርክ መስተዳድር ፍቃድ መጠየቅ አለበት። እዚህ ላይ መጣና NDI ወይም IRI መጡና ቤት ከፍተው ቤት ተከራይተው ስራ ጀመሩ። ምን ነው ይህን ደንቆሮ የኢትዮጵያ ህዝብ ዴሞክራሲ የማያውቅ ዴሞክራሲ እናስተምራለን። ይሄ በተቃዋሚዎች መካከል ላይ እየደረሰ ያለውን ግፍ እንዲቆም እናደርጋለን። ይሄ በጎሳ ፖለቲካ ሊፈራርስ ተቃርቦ ያለው ሀገር አደጋ ላይ እንዳይወድቅ መፍትሄ እንጠቁማለን ብሎ ፈቃድ እንኳ መጠየቅ አልፈለገም። የአሜሪካ ድርጅት በመሆኑ ተቀምጦ ለመሄድ ፈለገ። ህግ ይጻረራል። ይሄ ህግ ይጻረራል። ለሀገር ሉዓላዊነትና ክብር የሚጣበቅ ኃይል ይህንን ከፍተህ በርህ ዝም ብለህ ሂድ የሚል ሊያነሳ አይችልም።
ይሄ እዚህ ሳይልኩት ወዴትና የግትርነት ፖሊሲ የተባለውን በሚመለከት ሲፈለግ ሳይልኩት ወዴት ይላል ነው። ፈቃድ ሳይጠይቅ የገባ የአሜሪካ የሆነ የማንንም ድርጅት ስናባረር ግን ለምን አባረራችሁ? ጥቅማችንን አይጎዳም ወይ? ይሄ አጣላንም ወይ ከአሜሪካ ጋር ብላችሁ ተጨነቃችሁ። ታስቦበት መንግስት አውቆ ፈቅዶ አሜሪካ በኢትዮጵያ አየር ላይ ማረፍን ደግሞ ሳይልኩት ወዴት ነው አላችሁ። ይጋጫል ብሎ ጠያቂዎቹ ጥገኝነትና ግትርነት ይጋጫል፣ ያቀረባችሁት ሀሳብ ትክክል አይደለም ያላችሁት እዚህ ጋር ነው። ይሄ ብቻ አይደለም፣ መሰረታዊ የሚጋጭም ነገር አለ። ተጠሪነቱ ገንዘብ ለሰጠ ነው የኢህአዴግ መንግስት። ስለሆነም ነጻነትን አስገፈፈ ብላችኋል። ነጻነትን ከማስገፈፍ ከመለመን ራሳችን መቻል ይሻላል ብላችኋል። በጣም ጥሩ፣ ራስን መቻል ይሻላል። ነገር ግን ራስን የመቻል መነሻ መሰረተ ሀሳባችሁን እኮ ሰልባችሁታል። የት ጋ ድሃ ሆኖ መኖርም ይቻላል፣ ችግር አይደለም ብላችሁ ታስባላችሁ። ኢህአዴግ ግን የኢትዮጵያ ሕዝብ ራሱን ችሎ ነጻነቱን ማስጠበቅ ካለበት ድህነትን ማሸነፍና ከሀገሮች ጋር እኩል መቆም አለብኝ ነው የሚለው። የመጀመሪያውም ጦርነታችን እዚህ ላይ ይሁን ነው ነው የሚለው። ወደ ጎረቤትና ወደ ወደብ የሚል ዘመቻ ከመሄድ ጦርነትን ማነው ድህነትን የማሸነፍ ዘመቻ ላይ እንዋደቅ፣ ጸረ ዴሞክራሲያዊ ባህልን የማሸነፍ ዘመቻ ላይ እንዋደቅ ነው የሚለው። እናንተ ወደብ ወይም ሞት፣ ኢትዮጵያ ጠቅላይ ሚኒስትር ጅቡቲ ስለሄዱ ተዋረድን ብላችሁ ታስባላችሁ። ይሄ ነው የድህነት ምንጭ።
ሰዓታችሁ አልቋል። የሚቀጥለውን እድል ለህብረቱ ተወካዮች እሰጣለሁ።
እሺ።
አቋረጥኩኝ። ለእነሱ ስለሰጠው ነው እድል።
ተፈቅዶልኛል?
አዎ ተፈቅዷል።
እሺ።
ግን 8 ደቂቃ ነው የተሰጣችሁ።
አይ በቃ እስቲ እናያለን፣ እንጠቀማለን። እና እሺ፣ እንግዲህ አሁን ያው ክርክር መድረክ ነውና አሁን ከተነሱቱ በመነሳት የእኛን ግንዛቤ እና አቋማችንን ባልሆነ መልክ አዛንፎ ማቅረብ ተገቢ ስለማይሆን፣ አንድ በድህነት መኖር የተመቻቸ ሁኔታ ነው ይቻላል የሚል አቋም የለንም። ከድህነት መውጣት ሁላችንም ሳንታክት መስራት ያለብን ባለመላ ሆነን ይሄን ነገር ከዚህ አሳፋሪ ከሆነ ከድህነት አረንቋ በለማኝነት አገራችን ከምትታወቅበት ነፃ ሆነን እስቲ እኛም እንደ ዜጎች አንገታችንን ቀና አድርገን ለመሄድ እንዲያስችለን ብቃት ያለ ስራ አልሰራችሁም ነው ዋናው። ግን በሀገራችን ውስጥ ዴሞክራሲ እና ልማትን ለማስፈን በሚደረገው እንቅስቃሴ ከምን ጋር አቆራኝታችሁ ነው ያቀረባችሁት? ከድህነት ዛሬውኑ ዘለን ካልወጣን እቺ ሀገር ልትበታተን ነው። ህዝቡም ደግሞ እርስ በራሱ ተባልቶ ሊያልቅ ነው። እንግዲህ ድህነት ማለት የሚበላውም ይጠፋል አይደለም፣ ወደ ካኒባሊዝም ሊገባ ነው የሚል አይነት ሽብርን ምክንያት አድርጋችሁ ነው ከድህነት የምንወጣ የምትሉት፣ ዴሞክራሲያዊ ሽግግር የሚደረግ የምትሉት። እነዚህ በጣም መሰረታዊ የሆኑ ጉዳዮች ጊዜ የሚጠይቁ፣ ትዕግስት የሚጠይቁ፣ መቻቻልን የሚጠይቁ ናቸው። ስለዚህ በሽብር ወደ ዴሞክራሲ መሸጋገር አይቻልም። እንደዚሁም ዘሎም ከድህነት ወደ ሀብታምነትም መሸጋገር አይቻልም የሚለው ነው የኛ የክርክራችን አቅጣጫ።
ቅድም በዚህ በዲፕሎማሲው ዙሪያ ግትር ናችሁ እና እንደዚሁም ጥገኛ ናችሁ ባልኩት አካባቢ ጉዳዮቹ የተለያዩ ናቸው። ለምሳሌ የኢትዮጵያ ሕዝብ በቀጥታ የሚጠቀምባቸው ጉዳዮች ላይ ሲመጣ አዎን ግትር ናችሁ። ለዚህም የቀረበው ምሳሌ ዴሞክራሲያዊ ስርዓትን ለማስፋፋት በዓለም አቀፍ ደረጃ ተንቀሳቅሶ ውጤት አስመዝግበው የሚያውቁ ድርጅቶች በሚያጋጥሟችሁ ጊዜ ቅድም እንደተባለው አልተመዘገባችሁም። እዚህ ላይ ሀቁ ይውጣ። የሚመዘግበው የፍትህ ሚኒስቴር ነው። ኢህአዴግ የፈለገውን ድርጅት አንዱ ተግባሬ ምርጫን ማታዘብ ይሆናል የሚል አንቀጽ አስገብቶ በአንድ ቀን ሊያስመዘግበው ይችላል። ሌላውን ግን አመት ሙሉ ተመላልሶም ላይመዘግበው ይችላል። እነዚህ ድርጅቶች እኔ እስከማውቀው ድረስ ለምዝገባ ጥያቄ አቅርበዋል። አስፈላጊውን formality አሟልተው መልስ ብቻ ነበር የሚጠይቁት። ስለዚህ ሀቆቹንም እያነሳን መነጋገሩ ነው። ዴሞክራሲያዊ ስርዓቱን በማገዙ እነዚህ ኢትዮጵያ ውስጥ ቢሆኑ የሚጠቅሙ፣ የኢህአዴግንም በምርጫ ዙሪያ የተበተማቸውንም ውጥኖች አይተው ታዝበው የሚያጋልጡ ሊሆኑ ስለሚችሉ እነሱን ማባረር ሂደቱ ላይ የሚያመጣውን ተጽዕኖ ተመልከቱ። ሌላው NDI እኮ ሲባረር የመጀመሪያ ጊዜ አይደለም። እኔ ለእነሱ ጠበቃ አይደለሁም፣ ግን በሂደቱ ስለነበርኩ ነው። ከ1995 ምርጫ በኋላም ተባሯል። ለምሳሌ እሱ ድርጅት ላይ ትልቁ ቂም የተያዘው በ1984 ዓመተ ምህረት የተካሄደውን ምርጫ ኢትዮጵያን በዲሞክራሲ አግባብ ወደኋላ ብዙ እርምጃዎች የመለሰው ነው እንጂ ምርጫ አይደለም ብሎ የደመደመ ትልቅም መጽሐፍ የጻፈ ድርጅት ነው። ከዚያ ወዲህ ቂም ተይዞበታል። የኖርዌው ድርጅት ባለፈው በ1992 ምርጫ ዙሪያ ሌላ ማንም የውጭ ታዛቢ በሌለበት የኢህአዴግን ስርዓት በከፍተኛ ደረጃ ለዲሞክራሲ ፍላጎት እንደሌለው አጋልጦ ትልቅ ሰነድነት የሚጠቀስ ማስረጃ ያቀረበ ነው። ያንንም ቡድን ነው አሁን ምክንያት ተፈልጎ እንዳይሰራ የተደረገው። ይሄንን ማለቴ ነው። እና ከሌላው ጋር ባይሳ እንግዲህ ሌላው ተጠሪነቱ ለውጭ ለጋሽ ሀገሮች ነው ብለሃል። ይሄ የቀጥተኛ ባጀት ድጎማ የሚባለውን በሚመለከት ፓርላማ ውስጥም ይህንን ጉዳይ ተከራክረን በወቅቱ ክቡር ጠቅላይ ሚኒስተር ጨርሶ በጭራሽ ከውጭ የሚገኘው ገንዘብ በቀጥተኛ ባጀት ውስጥ ገብቶ ለዕለት ዕለት ወጪዎች አይውልም ብለውኛል። ይሄ on record ያለ ነገር ነው። አሁን ደግሞ ያ ጊዜ የተዘነጋና ቀጥታ ባጀት ድጋፍ ከውጭ ሀገር በብድርም መጥቶ ስራ ላይ እየዋለ ነው። ይሄ ከምን ጋር ነው የማገናኘው? በሽግግሩ ወቅት ለምንድን ነው ከህዝቡ በተለይ ከአርሶ አደሩ ግብር የማትሰበስቡት ብዬ ነበር። እንደው ቢበዛ ከ100 ሚሊዮን በላይ ብር በላይ መሰብሰብ የማይቻለው ተሰበሰበ አልተሰበሰበ በአንድ ቀን ውሎ እኮ ከእርዳታ ሰጪዎች ማግኘት የምንችለው ነው የተባልኩበት ጊዜ አለ። ይሄ ማለት ምንድን ነው? ለኢትዮጵያ ህዝብ በድህነቱ ንቀት፣ ህዝባችን ደግሞ በመገበር በዜግነቱ መኩራቱ የዚህ አይነት ስሜቶችም የተደባለቀ ነው የምልም ተመክሮም ስላለኝ ነው ይህን የማነሳው። ስለዚህ የኢትዮጵያ እንግዲህ ባጀት balance ማድረጉ ነገር ወደ ውጩ ድጋፍ እንትን እያለ በሚሄድበት ጊዜ በሚሰጠው ላይ የበላ ምንድን ነው አይከዳም ነው የሚባለው። በሚሰጠው ላይ ጥገኛ መሆን የግድ ነው። አዝማሚያ ወደዛ ነው። ከዛ መላቀቅና ከውጭ የምናገኛቸው ብድሮች ወደ ካፒታል ኢንቨስትመንት እንጂ የዕለት ዕለት ወጪዎቹን የዕለት ውሎና እንደዚሁ የቤንዚን የትራንስፖርት ወጪ የምንሸፍንበት ሊሆን አይገባም ነው የምንለው። ስለዚህ እዚህ ላይ ተጠሪነቱ ለውጭ የሚባለው ከዚህ ከጠለቀ ግንዛቤ በመነሳት ያለንን ፍርሃት ያንጸባረቅ ነው እንጂ አቃለው እንዳቀረቡት ክቡር ሚኒስትሩ ግንዛቤው ሳይኖረን ቀርቶ አይደለም። አደጋ አለው። ኢትዮጵያ በዚህ አይነት ጥገኝነት ከውጭዎቹ ተጽዕኖ ከትላልቅ ገንዘብ አለን ከሚሉቱ ልትወጣ አትችልም። ከዚህ መውጣት አለብን የሚለው አቋማችንን አሁንም እንደያዝን የቆየን እንደሆን እንታወቃለን። ህዝባችንንም ይሄንን አውቆ በእውነቱ ይሄ ስርዓት ከዚህ ህዝባችንን ይዞ ከሚገባበት የጥገኝነት ኑሮ እንድንላቀቅ ግፊት እንዲያደርግ ጥሪያችንን እናስተላልፋለን።
እሺ፣ አመሰግናለሁ። እድሉን ለቅንጅት ተወካዮች ከመስጠት በፊት አንድ ማስተካከያ እርማት አለ። ቅድም ፓነሊስቶቹ ሳስተዋውቅ፣ አቶ ሰለሞን አለሙ ሳስተዋውቅ በአዲስ አበባ ዩኒቨርሲቲ የዓለም አቀፍ ሕግ ባለሙያ ብዬ ነበር ያልኩት፣ ስህተት ነው። በዩኒቨርሲቲው የሕግ አማካሪና ሙያተኛ ናቸው። ይሄን እንዲስተካከል ጠይቃለሁ። አመሰግናለሁ። አሁን ለሶስተኛው እድል ለቅንጅት ተወካዮች ይሰጣል። የሚሰጣችሁ 8 ደቂቃ ነው።
እኔ 10 ብዬ ነው የምነሳው፣ በዚሁ እቀጥላለሁ። ለመነሻ ያክል የኛ የሀገር ደህንነትን በሚመለከት ያለን አጠቃላይ ፖሊሲ መሰረቱ፣ የሀገር ደህንነት ፖሊሲ መሰረቱ መሆን ያለበት የአንድ ፓርቲ ወይም መንግስት ስልጣን ማቆያ መሆን የለበትም። ዘላቂ የሆነ የሀገር ጉዳዮች፣ የሀገር ጥቅም ጉዳዮች ስለሚነሱ፣ ሌላ አይደለም፣ ዴሞክራሲያዊ ስርዓት ባለባቸው ሀገሮች መንግስትና ተቃዋሚዎች በአብረው በጋራ እየተወያዩ የሚያደርጉበት ብዙ የህብረተሰብ ክፍልን ማሳተፍ ያለበት ነው ብለን እናምናለን። በኢህአዴግ አንዱ ትልቁ ክሳችን የኢትዮጵያን ደህንነት ከራሱ ስልጣን ከመቆየት በላይ ማየት አለመቻሉ ነው የሚለው ነው። ግን አቶ ተፈራ ያነሷቸው ነገሮች አሉ። ቅድም ጠይቄያቸው ነበር፣ አልመልስም ያሉኝ። አንዱ ባድመን ትለቃላችሁ፣ because ጦርነት ስለማትወዱ ትለቃላችሁ ወይስ አትለቁም? I mean ይሄ yes or no የሚያስፈልገው መልስ ነው ለኢትዮጵያ ሕዝብ። ለምን መመለስ አስቸገረ? ምክንያቱም እኛ አሰብን በሰላማዊና በዴሞክራሲያዊ መንገድ፣ በሰላምና በዲፕሎማሲያዊ መንገድ ለማስመለስ እንሞክራለን ስንል ጦረኞች እንባላለን። እነሱ ግን ባድመን ይዘው 300,000 ጦር ፊት ለፊት ተጋፍጦብን ቁጭ ብሎ እያለ ትለቃላችሁ አትለቁም፣ አለበዚያ አልሰጥም ሲል እነሱ ጦረኞች አይደሉም፣ ሰላም ፈላጊ ናቸው። ወይ ፊት ለፊት መጥተው እንሰጣለን፣ ያው ይሂድ ግድ የለም ብለው ቢናገሩ ጥሩ ነበር። የካናዳ ጥያቄ ያነሱታል፣ በጣም interest ያደረገኝ። እኛ የማንኛውም ዴሞክራሲያዊ ስርዓት መሰረቱ የግለሰብ መብት ነው ስንል፣ የግለሰብ መብት ሲከበር የ group መብት መከበሩ ምንም አማራጭ የሌለውና የማይቀር ጉዳይ ነው ስንል አንዱ ምሳሌያችን በነገራችን ላይ ካናዳ ነው፣ አቶ ተፈራ። ምክንያቱም ካናዳ በ constitution ውስጥ የመገንጠል መብት አልጻፈም። ግን መሰረታዊ የሰው ልጆችን መብቶች፣ የግለሰብ መብቶች ላይ የተመሰረተ ዴሞክራሲ ስላለው በ group የሚነሱ ጥያቄዎችን ለማስተናገድ በፍጹም ችግር የለውም። በ constitution ኑ ውስጥ ያስቀመጡት እነ ሶቪየት ዩኒየን ግን የጆርጂያ ሕዝብ እንኳን ልገንጠል ሲል መጀመሪያ የጨፈጨፈው ስታሊን ነው። ለዚህ ነው በግለሰብ መብትና በ group መብት መካከል ያለው ልዩነታችን ይጥራ የምንለው። ማስፈራሪያ ከማድረግ ይልቅ በግልጽ እንወያይበት የምንለው ለዚህ ነው። Now ሌላው በጣም በጣም comic አቶ ተፈራ ያሉት ነፍጠኞች ናቸው አሉ። I mean የአቅም ግንባታ ሚኒስቴር ስለሆኑ ዛሬ ለመጀመሪያ ጊዜ የጉራጌ ነፍጠኛ አግኝተዋል አቶ ተፈራ፣ እንኳን ደስ አለ። ዘር ትቆጥራላችሁ አሉን። እኔ በእውነት ነው የምላችሁ፣ እንደው ይሄን ለማለት ብዬ አይደለም። ይሄ የሌባ አይነ ደረቅ መልሶ ልብ አድርቅ የሚሉት ነገር ነው። በኢትዮጵያ ታሪክ ለመጀመሪያ ጊዜ መታወቂያ ካርድ ላይ ዘርህ መጻፍ አለበት ብሎ ያስገደደ መንግስት በሩዋንዳ በተደረገው ጭፍጨፋ because ሰዎቹ አንዱ ካንዱ፣ ሁቶችና ቱትሲዎችን አንዱ ካንዱ መለየት ስለማይቻል፣ ቋንቋቸውም አንድ ስለሆነ፣ አንዱ የተጠቀሙበት በቤልጅየም ጊዜ ለመከፋፈል ተብሎ በተሰጠ መታወቂያ ወረቀት ሁቱና ቱትሲን እየለየ ጽፎ ኢንተርሃሞዎች ሲገሉ እየለዩ የገደሉት ያንን መታወቂያ እያወጡ። ይሄን የሚያደርግ መንግስት፣ በነገራችን ላይ ኢንተርሃሞዎች ስልጣን ላይ ሆነው ነው፣ የመንግስት ስልጣን ይዘው ነው ይሄንን ያደረጉት። ይሄን የሚያደርግ መንግስት ዞር ብሎ እረ በዘር መከፋፈል ይቅር፣ እስኪ ስለ ሀገር በአንድ ላይ እናስብ፣ ሁላችንም እኩልነታችንና መብታችንን አስከብረን የምንኖርበት አገር እንፍጠር ሲባል እናንተ ዘረኞች ናችሁ ይሉናል። እንዲህ አንድ ነገር እኮ ተደጋግሞ ስለተባለ እውነት ነው የሚባለው የፕሮፓጋንዳ ስርዓት ቀረ እኮ በሂትለር ጊዜ። እውነት ውሸት ሁል ጊዜ ስለተደጋገመ እውነት አይሆንም። ይሄንን ይወቁልኝ ልሎት ነው። በየነ ተናግሮታል። NDI የኛ የተቃዋሚዎች ደጋፊ መሆኑን ዛሬ አቶ ስዩም ነግረውናል። ጥሩ ነው፣ ያላውቅም ነበር።
ድሃ ሆኖ መኖር ይቻላል ብላችሁ ታስባላችሁ? እኛ የምንለው ድህነትን የምንዋጋው መሬት እየሸጥን አይደለም ነው የምንለው። እንዲህ ድህነትንማ መዋጋት ዋና የአንድ ሀገር መሰረታዊ እንትን መሆኑን እንቀበላለን። ድህነትን ለመዋጋት መሬት እንሸጣለን ግድ የለም የሚሉን ከሆነ የት ጋር ሲደርስ እንደምንቆም ይንገሩን። ሌላው ግን ጥያቄ ያነሳ ነው፣ ኢህአዴግ እኮ ድህነትን መቀነስ አቅቶታል። አይደለም ባለበት ማቆም፣ ድህነትን መቀነስ አቅቶታል። ቅድም ያልኩት እኮ ለዚህ ነው። በእርሶ በኢትዮጵያ የስታቲስቲክስ ባለስልጣን አሃዝ መሰረት በ5 ዓመት ውስጥ 3.6 ሚሊዮን አዲስ ድሃ ፈጥራችኋል። እንዴ እንዴት አድርገው ነው ድህነትን? እኛ እኮ ከሁለቱም እኮ ነው ያልሆንነው። ወይ ድህነትን ቀንሰናል ወይ really ነው ትልቅ ብልጽግና አምጥታችሁልን ቢሆን አይ at least ብልጽግና መጥቷል፣ ግድ የለም ነው መሬቶቹ ቀስ እያሉ ይሄዱ፣ ግድ የለም ያው መሀሏ እስክትቀር ድረስ ወይም የሚሆን ድረስ እንል ነበር። ከሁለቱም እኮ ነው ያልሆንነው። ወይ የሀገር ሉዓላዊነትና አንድነት አልተከበርም፣ ወይ የሀገር ሉዓላዊነትና አንድነትን የሚያስከብር ፖሊሲ የለንም፣ ወይ ድህነትን አልተዋጋችሁም፣ በኢኮኖሚ በኩል ብልጽግና አላመጣችሁ። ለዚህ እኮ ነው አገሪቷን ለ14 ዓመት ስትይዙ ወደፊት ሊያስኬድ በሚችል መንገድ በማንኛውም መስኩ እኮ ነው። የሚገርም እኮ ነው። ይሄ የሀገር ሉዓላዊነትማ የመጨረሻው ድክመታችሁ ነው እንጂ በማንኛውም መስኩ እያደረጋችሁ ያላችሁት ይሄን አይደለም። የአገር ሉዓላዊነትና አንድነት፣ የውጭ ፖሊሲ፣ የውጭ ደህንነት ትልቁ መሰረት በአገር ውስጥ ጠንካራና አንድ ህዝብ መሆን ነው። ያንን ሊያደርግልን የሚችለው ጉልበት አይደለም። ያንን ሊያደርግልን የሚችለው እውነተኛ ዴሞክራሲያዊ ስርዓት መኖር ነው። እሱንም እኮ ነው የነፈጋችሁት ይሄን ሀገር። ለዚህ ነው ግድ የለም አንድ ነገር ስለደጋገማችሁት ውሸት ብዙ ጊዜ ስለተደጋገመ እውነት ይሆናል ብላችሁ አታስቡ። በአጠቃላይ ነው ችግር የፈጠሩ ቃልህ ትሎ ጨርሰናል።
እኔ አሁን 10 ብሎ አስፈራርቶኝ ስለነበር ዶክተር ብርሃኑ
ወደ ኋላው ጊዜ ወስዶ
ሌላ ችግር ውስጥ እንገባለን ብዬ ነበር። በጥሩ ሰዓት አልቆልናል። አመሰግናለሁ እንደገና። አሁን እንግዲህ የማጠቃለያ ፕሮግራም እንጀምራለን።
በቅንጅታችን እምነት ኢትዮጵያ ከጎረቤት ሀገሮች አንጻር ልትከተለው የሚገባው የፖሊሲ አቅጣጫ በቅድሚያ ውስጣዊ ጥንካሬና አቅም መገንባት፣ ከዛም ዴሞክራሲያዊና አገራዊ ወይም ብሔራዊ ስሜትና አጀንዳ ያለው መንግስት መመስረት፣ ጠንካራ መከላከያ ኃይል መፍጠር፣ በአካባቢው የመሪነት ሚና መጫወት እንደምትችል ማሳየት፣ የጸጥታና ወታደራዊ አቅጣጫዎች ይልቅ ለኢኮኖሚ ትስስርና በየሀገሪቱ ካሉት የኢኮኖሚ ኃይሎች ጋር ትስስር በመፍጠር ዘላቂ ጥቅም ላይ ግንኙነት እንዲፈጠር መጣር።
የተቃዋሚ ኃይሎች የሀገራዊ ደህንነትንና የውጭ ፖሊሲን በተመለከተ ከአንድ ጠባብ ጉድጓድ ውጭ ሰፋ አድርገው ሊያዩት እድሉም የላቸውም፣ አመለካከቱም ብቃቱም የላቸውም።
አዋቂ የተባሉበትን የአልቤኒያ የሶሻሊስት አመለካከታቸውንና ይህንኑ ተግባራዊ ለማድረግ የፈጠሩትን ማሌሊትን ከነ አይዲዮሎጂው ለአባላቱ እንኳን ሳያማክሩ ሲያፈርሱ ትንሽ ያልተሸማቀቁ የመገንጠል መብትን ይዘው ሙጭጭ ማለታቸው የመርህ ጉዳይ ሆኖባቸው ነው ብሎ የሚያስብ የዋህ መቼም ሊኖር አይችልም።
ቀይ ባህር ሄደው ውሃ ካልጠጡ የሀገር በጦርነት መናጥ አለበት፣ የሀገር መውደም አለበት። 30 ዓመት ተሞክሯል፣ አልተቻለም።
አገርን ሳይወዱ አገርን መምራት ለዘለቄታው ለአገርም ለመሪዎችም አይሆንም እንላለን።
ቅንጅት ዴሞክራሲያዊ ነው ያው የግንቦቱ ምርጫ ብሎ የሚያየው አንድና አንድ ከሆነ ብቻ ነው። እሱን ለስልጣን ካበቃ ብቻ ነው። ተቃዋሚዎቹ ለስልጣን የሚያመጣ ዴሞክራሲያዊ ነው። ኢህአዴግን እንዲቀጥል የሚያደርግ በሸፍጥ የተገኘ የተጭበረበረ ነው። ኳስ ተጫዋች እንኳን እንደዚህ ብሎ አይገባም።
ተቃዋሚዎች ይህን መብት አንቀጽ 39ን ከህገ መንግስቱ እፍቃለሁ አያስፈልግም ይላሉ። እነሱ የሚሉት ሌላ አማራጭ ሳይሆን በደርግ ዘመን ተሞክሮ ኢትዮጵያን ለጦርነት ወደ ዳረገው ኋላ ቀር ቦታ፣ የኢትዮጵያ ሕዝብ ጥሎት ወዳለፈው ቦታ በአጭሩ ወደ ጦርነቱ እንመለስ ነው።
አሁን በቅርቡ በጋዜጣ መግለጫ በደህንነቱም የተሰጠው ተቃዋሚዎች አመጽ እያንቀሳቀሳችሁ ነው፣ አመጻችሁን ደግሞ የምንገታበት ኃይል አለን፣ ስለዚህ ከዚህ ብትገቱ ይሻላል የሚል ማስጠንቀቂያ ሰጥተውናል። በመሰረቱ ሰዓት የለምኝም እንጂ ባለችኝ በአጭር ሰዓት ልገልጽላቸው የምፈልግ
አልቋል ሰዓቱ፣ ከይቅርታ ጭምር።
በስመ ሰላምና ማረጋጋት ስም የጅምላ ጭፍጨፋዎች ተካሂዶበታል። ይሄም የሀገር ውስጥ ደህንነት ችግር እንደሆነ ነው የምንገነዘበው። ስለሆነም ነው የኢህአዴግ ስርዓት ቃል በገባቸው ጉዳዮች በሙሉ ያልተዋጣለት ወይም ውጤት ያላስመዘገበ በብቃት፣ ስለሆነም ስልጣን መልቀቅ አለበት የምንለው።